ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ማስክ እንሰራለን። ያው እንዴት ናችሁ ለመሆኑ ደህና ናችሁ ወይ? ያው እኔ በሳምንት በ15 በ15 ወይ በ3 week ወይም ደግሞ በ2 week ነው ማስክ የማደርገው። እንደተመቸኝ ፀጉሬን ካልሰራሁት አደርገዋለሁ በየ2 ሳምንቱ፣ ከሰራሁት በየ3 ሳምንቱ እንደዛ ነው የማደርገው። ይሄ ደግሞ overnight ነው። ማታ አሳድሬው ጠዋት የምታጠበው ነው። አብረን እንስራ። በተረፈ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አብረን እንስራ የሀገሬ ልጆች። እንደተለመደው ሙዝ አለኝ። አንድ ጊዜ ዝቅ ላድርግ ያለኝ እንደተለመደው ሙዝ አለኝ። Coconut oil፣ ይሄ በጣም ቆንጆ coconut oil ሆኖ አግኝቼዋለሁ። ደግሞ organic ነው። $20 ነው ጊዜ የገዛሁት፣ $20 በዚህ ሀገር ማለት ነው። በጣም ቆንጆ ኮኮናት ሆኖ አግኝቼዋለሁኝ። የሀገሬ ልጆች፣ ሌላም የኮኮናትን ጥቅም ለምሳሌ ፀጉሬን ልሰራና ሌላ የኮኮናት ጥቅም አለው። ፀጉሬን ልስራና የፀጉሬን ማስክ ከዛ አሳያችኋለሁ ማለት ነው። እንዳረሳው ነው። ከዛ ይሄው rosemary castor oil አለኝ። በነገራችን ላይ rosemary አልጠግብ ብያለሁ። Rosemary ጥቅም ብዙ ስለሆነ እዚህም አለኝ፣ በ essential oil rosemary አለኝ። ከዛ ደግሞ clove አለኝ። Clove ማለት ሻይ ላይ የምንጠቀመው ነው። ላሳያችሁ ለማታውቁ፣ ይሄ ሻይ ላይ የምንጠቀመው፣ ይቅርታ እንግዲህ ዛሬ ድምፄ ትንሽ እንትን ብሏል። ይሄ clove ሻይ ላይ የምንጠቀመው የዚህ oil ማለት ነው። ውይ እንዴት ነው እንደዚህ የዚህ oil ማለት ነው። So clove አለኝ፣ clove essential oil አለኝ፣ rosemary አለኝ። ብዙ ነው የምጠቀመው ማለት ነው። Essential oil ኦች ምናምን በደንብ እጠቀማለሁ። ግን rosemary ካላችሁ ችግር የለውም። እሱን ጨቅጭቃችሁ ከ oil ጋር ባለፈው እንዳሳየኋችሁ ቪዲዮዬን ወደኋላ ሄዳችሁ እዩት ካላያችሁት ማለት ነው። የበሰለ ሙዝ እንደዚህ ብዙም ውስጡ ግን አልጠቆረም። Olive oil ይሄ overnight ነው የምጠቀመው። Castor oil rosemary ያለው castor oil፣ black Jamaican castor oil rosemary ጋር አብረው የተሰራ ነው። በጣም ወደዋለሁ። ይህንን ፀጉርን በማብዛት በጥንካሬ ይታወቃል castor oil። በዛ ነው የማደርገው። ማስክ ሲሆን ደስ ይለኛል። ያው በግምት አድርጉት እናንተ። በጣም ቆንጆ coconut oil ነው። ሌላ የምጠቀመው oil ደግሞ አሳያችኋለሁ። የ coconut oil ጥቅም በጣም ብዙ ነው። ለፀጉር ብቻ አይደለም። ሁላችሁ melt አድርጓል ራሱ፣ ይኸው ይኸው ቀልጧል። ይኸው ቀልጦ ያችሁት እንደምትፈልጉት። እኔ ኮኮናት በጣም ነው የምወደው። በቃ ለብዙ አመት ሰው ሲወልድ ሌላ oil እንትን oil ምናምን ይላል። Like ዋጋቸው በጣም ውድ ሆነ። ይሄ oil ገላግሎኛል። ስትወልዱ ቆዳችሁን ተቀቡ ኮኮናት ለሸንተረር ለምናምን። እኔ እንግዲህ ይሄንን ከአስራ ስንት 12 ዓመት በላይ ተጠቅሜዋለሁ። ላለ እግዚአብሔርን ነው የምላችሁ፣ ያለ ምንም ውሸት፣ እግዚአብሔር ምስክሬ ነው። ያለ ምንም ውሸት ተጠቅሜዋለሁ። በጣም ነው የምወደው ሲበዛ ማለት ነው። የተለያየ ኮኮናት አለ፣ organic የምትለውን ይችን እና ይችን በደንብ እዩዋት። ይቺ organic ነች። ይቺ organic sign ነች። በጣም አሪፍ ነገር ነውና essential oil ኡን በኋላ ላይ አደርገዋለሁ ማለት ነው። ቆንጆ አድርጌ ከፈጨው በኋላ essential oil ን ሁለት ሙዝ ጋር ነው የተጠቀምኩት። Essential oil ኡን በኋላ አደርገዋለሁ። እስኪ ልፍጨውና ልምጣ። ይሄን እያያችሁት ይጮሃል። ይበቃዋል። ቆንጆ አድርጎ ነው የፈጨው። ትንሽ እንደዚህ አይነት ነው የሚሆነው። ትንሽ ቀለጥ ነገር ብሏል፣ ግን ምንም የሚሆነው ነገር የለም። ትንሽ እዚህ ጋር እንትን ካላችሁ አቮካዶ ጨምሩበት፣ ወፈር ያደርገዋል። እኔ ግን ችግር የለውም። እኔ ዋናው ቅባቱን የፈለግኩት። በነገራችን ላይ ሙዝም ፀጉር ያሳድጋል፣ ቆንጆ ነው ማለት ነው። ፖታሺየም ምናምን አለው ሙዝ በጣም እና ለፀጉር እድገት ይጠቅመናል። ከዛ እዚህ ላይ ቆንጆ አድርጎ ነው የሚፈጨው። ይሄ መፍጫ ነግሬያቸዋለሁ። ይሄ ኒንጃ በጣም አሪፍ መፍጫ ነው። ከዛ እዚህ ላይ አይታያችሁም፣ ከፍ አድርገዋለሁ። ያው ሮዝመሪ እንደዚህ ያደርግበታለሁ። ያው ብዙ ጊዜ ሳደርግ አይታችሁኛል። አብሬ እፈጨዋለሁ። በጣም ብዙ drop ነው rosemary የማደርገው፣ ብዙ ነው ያደረኩት፣ የሚጎዳችሁ ነገር ስላልሆነ። Clove እንግዲህ የማቃጠል ባህሪ ያለው ባሌን ነው እዚህ ላይ የምፈልገው እንዲከፍትልኝ። Clove ይኸው የማቃጠል እንትን አለው የውላችሁ፣ ግን ለፀጉራችን ጤንነት በተለይ ለ scalp ኡ ጤንነት እና ለፀጉር እድገት ለሚወጣ ፀጉር clove በጣም በጣም ቆንጆ መድኃኒት ስለሆነ፣ clove በጣም ቆንጆ መድኃኒት ስለሆነ አሪፍ ነው እላችኋለሁ። እንደዚህ mix እናደርገውና washroom አብረን እንቀባለን፣ አብረን እንቀባለን የአገሬ ልጆች። እሺ የአገሬ ልጆች ጨርሼ washroom ገብቻለሁ ማለት ነው። ፀጉሬ ደርቋል፣ እውነቱን ለመናገር ደርቋል። ግን ሰርቼው ቆንጆ ነበር፣ ቆንጆ ነበረ የነበረው። እንደዚህ ደርቋል ማለት ነው ያላችሁ ተያይዟል፣ ራሱ ደርቆ ምናምን ተያይዟል። እንደዚህ አታድርጉ፣ እንደኔ እንዳታደርጉ፣ አታድርጉት፣ ብትሰሩትም አታድርጉት እና እንደዚህ ሆኗል። ኮኮናት ያልኳችሁ አጠቃቀሙ ጥርሳችሁን brush ካደረጋችሁ በኋላ oil pulling የሚባል አለ። በተለይ ድዳችሁን ለሚያማችሁ ሰዎች እንግዲህ አንዳንድ ጊዜ እኔ የሚጠቅመኝን ነገር ሁል ጊዜ እነግራችኋለሁ፣ ለእናንተም እንዲጠቅማችሁ ብዬ ነው ማሳያችሁ። እንደዚህ ታደርጉና በዚህ ትጉመጠምጡታላችሁ። እየቀባሁኝ እዩኝ፣ just አላወራችሁም። ለተወሰነ ደቂቃ አፌ ውስጥ ይዘዋለሁ ማለት ነው። ለድድ ችግር እኔ ድድ ችግር የለብኝም። በተለይ ይሄ ለአፍ ጠረን እሱም ችግር የለብኝም። እግዚአብሔር በሚያውቀው በእውነት በጣም ንጹህ ነው፣ አፍ የማይሸትም ምናምን። ግን I just wanna ለእናንተ እንደዚህ አይነት ችግር ላለባችሁ በጣም ቆንጆ እንደሆነ ልነግራችሁ ነው። Antifungal antibacteria property ያለው እና ኮኮናት ጥቅሙ ብዙ ነው ልላችሁ ነው የሀገሬ ልጆች፣ እና ተጠቀሙ። በቀን ሁለት ጊዜ at least oil pulling ይባላል። በየጥርሳችን ያለውን ቆሻሻ እያወጣው እያወጣው ይሄዳል ማለት ነው። ያ አፍ የሚያሸተው እና ይሄ yellow የሚያደርገው ጥርሳችንን ነጭ እንዳይሆን ነጭ ሆኖ እንዳይቆይ ያደርገዋል ማለት ነው። So ይሄ ግን ነጭ እንዲሆን የሚያደርገዋል። ቆሻሻ ካለ፣ ሽታ ካለ፣ በሽታ ካለ፣ የ gum disease አሁን gum ኣችን የሆነ ነገር ከሆነ ለዛም በጣም ይጠቅመናል ማለት ነው። So ብዙ አላወራ። Oil pulling ብላችሁ ጎግል አድርጉ። በጣም የምጠቀመው ስለሆነ ነው የምነግራችሁ እና ለያዘው ባፌ።
የሀገሬ ልጆች በሆነ soft ነገር አድርጋችሁ oil ኡን ካፋችሁ ስታወጡ በ soft ነገር አድርጋችሁ ጣሉት። Sink ውስጥ ምናምን እንደዚህ እንትን መታጠቢያ እንትን ውስጥ እንዳትከቱት። ምክንያቱም drain ኡን ይዘጋዋል። የ sink ኡን drain እየተጠራቀመ ሲመጣ ይዘጋዋል እና ውስጡን ማለት ነው የመሄጃውን ቱቦውን ይዘጋባችኋል። እና እየተጠነቀቃችሁ oil ነገር ወደ drain ኡ ሲገባ መጥፎ ነው እና ፀጉሬን እንዲያዳርሸዋለሁኝ። ካነሳችሁ more ከ coconut ኡ እንደዚህ እዚህ ላይ አድርጋችሁ መጠቀም ይቻላል። እኔ ግን በቂው ነው። ይሄ በጣም በቂው ነው። ለማሳየት ያክል ነው። እናንተን በጣም ቆንጆ ነው እና በጣም አሪፍ ያደርጋል ጥርሳችን። ምንም ነገር የለውም ጥርሴ፣ እግዚአብሔር ይመስገን። በጣም ቆንጆ ያደርገዋል ማለት ነው። ተጠቀሙበት። ለአፍሽታ፣ ለጤንነት፣ ለውስጣችን ጤንነት በጣም ቆንጆ ነው እና ከዚህ በኋላ እኔ አሁን እዚህ ጋር brush የለኝም፣ ልጆቼ bathroom ነው ያለሁት እና ግን ከዚህ በኋላ ልክ በ brush በደንብ አድርጋችሁ በ toothbrush መበረሽ በደንብ አድርጋችሁ ኮልጌት ተጠቅማችሁ በደንብ መቦረሽ ከዚህ በኋላ ከዛ በቃ አለቀ። በቀን አንድ ጊዜ ካደረጋችሁ በቂ ነው። ይሄው እንደዚህ አድርጋችሁ ካነሰ ማለት ነው። እንደዚህ እንደ ቅቤ ምንም process የለውም። እንደዚህ አድርጋችሁ ማድረግ እንደዚህ melt ነው የሚያደርገው። ቶሎ ብሎ ነው የሚቀልጠው። እንደዚህ አድርጋችሁ በደንብ ማሳጅ ማድረግ በተለይ የሳሳ ቦታ ላይ ፀጉራችሁ የሳሳው ቦታ ላይ coconut massage አድርጉ። እንደዚህ ሁሌ ሁሌ በቃ ከተስማማችሁ በተለይ ኮኮናት ሁሌ ብታረጉበት ይመረጣል። ሁሌ ማለት በየ3 ቀኑ እንደዚህ እንዳይደርቅ ፀጉራችሁ በተለይ የሚስማማችሁ ከሆነ። እኔ ኮኮናት ብዙ ጊዜ ለማስክ ካልሆነ በስተቀር ተቀብቼው ለመቆየት በጣም ያስቸግረኛል በጣም እና እንደዚህ አድርጌ አድራለሁ ማለት ነው። ይሰማኛል የ clove oil እና የ tea tree oil ኡ፣ የ essential oil ኡ እና clove በጣም ይሰማኛል። ሽታው የ rosemary ው ይሰማል እና እነዚህን essential oil ኦችን ተጠቀሟቸው፣ በጣም የሚጠቅሙ ስለሆኑ ለዛ ነው ብዙ ጊዜ የማሳያችሁ እና በጣም ቆንጆ ናቸው። ስለቆሸሸ ነው እንጂ እቺ እዚህ ናት። ይሄ ቆሽሿል፣ እዛ ነው እና እንደዚህ አድርጌ የሚበቃችሁን እናንተ ታውቃላችሁ። Overnight ሲሆን ደግሞ overnight ሲሆን ማስክ ምን ያክል ለፀጉራችን እንደሚጠቅም ማለት ነው እና 2 ሰዓት 3 ሰዓት የምትጠቀሟቸው ማስኮች አሉ። እንደነገርኳችሁ ሁሉንም አታሳድሩ፣ አትዋሉ። ፀጉራችሁ ላይ መጥፎ ነው፣ መጥፎ ነው። አትስሙ። እንደው ዝም ብላችሁ ተቀቡ የሚላችሁን ሰው አትስሙ። በእኔ ሆኖባችሁ እግዚአብሔርን አትስሙ። ጭንቅላት የተለቀ መሰል እና የሀገሬ ልጆች እንትን ልበላቸው ልበላችሁ በቃ ምንም ከሌላችሁ በተለይ weekend ላይ ከሆነ ራሳችሁን እንደዚህ እንትን ባሉ ንጹህ ከሆነ እኔ ብዙ ጊዜ ንጹህ ኮኮናት ካላገኛችሁ አልመክራችሁም። አፋችሁም ውስጥ እንድትነክሩት አልፈልግም። ንጹህ ከሆነ ግን መጠቀም ትችላላችሁ ሁሉ ቦታ ላይ ንጹህ ከሆነ፣ ካልሆነ ግን አልመክራችሁም። ምክንያቱም የሚጨማምሩ አሉና ነው። እንግዲህ ይሄንን እንትን አለኝ የምሰራው kitchen ውስጥ የምሰራው ስራ አለኝ እና ያንን እስከምሰራ ድረስ ለፊቴ እንደዚህ እቀባዋለሁ። እንደዚህ ከዛ በኋላ ታጥቤ ተኛለሁኝ። ፊቴንና ሌላ ነገሬን ታጥቤ ተኛለሁ። ፀጉሬን ነው እንጂ የምትወው ማለት ነው። በአሁኑ ሰዓት ደግሞ ቅዝቃዜው የጉድ ነው። So ይጠቅመናል ለቅዝቃዜው። ልጆቻችሁን ቀቧቸው። ማታ ላይ bath አድርገው ወይም ደግሞ ሻወር ወስደው ቅብት አድርጓቸው። ከዛ ቢጃማቸውን አልብሷቸው። Full የሆነ ቢጃማ ከላይ እስከታች ከዚህ እዚህ እስከዚህ ድረስ። ከዛ oil ኡ የትም አይገባም፣ ወደ ሰውነታቸው ነው የሚገባው ማለት ነው። እና በርቱ የሀገሬ ልጆች። አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ኢትዮጵያውያን፣ ኤርትራውያን ባላችሁበት የእግዚአብሔር ሰላም ይብዛ። ለእኔም እግዚአብሔር ይርዳኝ፣ ኃይል ይሁነኝ፣ ጉልበት ይሁነኝ። የአራት ልጅና መሆን ቀላል አይደለም። በዛ ላይ ስራ እየሰራችሁ፣ በዛ ላይ በቃ ውስጥም ውጭም ሆናችሁ ከባድ ነው። እግዚአብሔር ይርዳን ያግዘንላችኋለሁ። የሀገሬ ልጆች አመሰግናለሁኝ። ተባረኩልኝ። በሌላ ቪዲዮ እስከምንገናኝ ቻው። ወዳችኋለሁ። ሰላም ቆዩ። ቻው።